በደቡብ ኦሞ ዞን በአውሮፓ ህብረት የገንዘብ ድጋፍ የሚተገበረው የሪዛልት ፕሮጀክት በርካታ ግብረሰናይ ድርጅቶች በቅንጅት የሚተገብሩት ነው። ከነዚህ መካከል ቪታ አርቲአይ፣ አይዲኢ፣ አምረፍ ሄልዝ አፍሪካ፣ አክሽን ፎር ዲቨሎፕመንት እና ቪኤስኤፍ ጀርመኒ የተባሉ ግብረሰናይ ድርጅቶች በጥምረት በመሆን በርካታ የልማት ስራዎችን እያከናወኑ ይገኛሉ። የልማት ስራዎቹ ውጤትም በማህበረሰቡ ዘንድ ሁለንተናዊ እድገት ማምጣት እንዲችሉ እነዚህ በርካታ ድርጅቶች እያንዳንዳቸው በተለያዩ የልማት ዘርፎች ተሰማርተው እየሰሩ ይገኛሉ። ከነዚህ ዘርፎች መካከልም በእንስሳትና በሰው ጤና፣ በእንስሳት እርባታ፣ በሰብልና መኖ ልማት እንዲሁም የተለያዩ የመሰረተ ልማት ግንባታዎችን እያከናወኑ ይገኛሉ። በአይዲ ኢትዮጵያ የሚተገበረውና በደቡብ ኦሞ ዞን ዳሰነች፣ ሐመርና የአንጋቶም ወረዶች የሚከናወነው የሰብል ልማት ፕሮጀክት አንዱ ሲሆን ከፍተኛ ምርት የሚሰጥ የማሽላ ዝርያን የአካባቢው ማህበረሰብ እንዲያለሙና ተጠቃሚ እንዲሆኑ ከፍተኛ እገዛ እያደረገ ይገኛል።
የምንገኘው ይሄ በዳሰነች ወረዳ አሪኮል ቀበሌ ነው። በዚህ ወረዳ እንዳጠቃላይ 13 ተጠቃሚ ቀበሌዎች አሉ። ከነዚህ ቀበሌዎች ደግሞ አንዱ አሁን የምንገኝበት የአሪኮል ቀበሌ ነውና ይሄ አሪኮል ቀበሌ አሁን የምንገኝበት ቦታ የኮሮሎች የመስኖ ልማት ቡድን ተጠቃሚዎች ናቸው። እነዚህም ተጠቃሚዎች በአጠቃላይ ወደ 30 ተጠቃሚዎች ናቸው። ከ30ው ተጠቃሚዎች 24 ወንዶች 6ቱ ሴቶች ናቸውና ይሄ አሁን የምንገኝበት የመስኖ ልማት ቡድን መልካም የተባለ የማሽላ ዘር በማባዛት ላይ የተሰማራ የመስኖ ተጠቃሚ ቡድን ነው። ስለዚህ ያገኘነውን የማሽላ ምርጥ ዘር አባዝተን ለህብረተሰቡም ለተጠቃሚ ለማሰራጨት እንደዚሁ በዚሁ አካባቢ ይህንን የማሽላ ዘር በማባዛት ላይ የተመሰረተ ቡድን ነው ማለት ነው።
የዚህ ፕሮጀክት ዓላማ በአብዛኛው አርብቶ አደር የሆነው የአካባቢው ማህበረሰብ ወደ ከፊል አርሶ አደርነት እንዲቀየርና ዝርያቸው የተሻሻሉ ከፍተኛ ምርት የሚሰጡ የማሽላ ዝርያዎችን በማልማት ምርታማ እንዲሆኑ እንዲሁም የምግብ ዋስትናቸውን እንዲያረጋግጡ ማገዝ ነው። አይዲኢ ኢትዮጵያ እነዚህን የማሽላ ዝርያዎች ለአካባቢው ማህበረሰብ በማሰራጨትና በቂ ግብዓቶችንም ለአካባቢው አርሶ አደሮች በማቅረብ ላቅ ያለ ድጋፍ እያደረገ ይገኛል።
አይዲ ኢትዮጵያ ወደ ስራው ዝም ብሎ አይደለም የሚገባው። አንደኛ ከመንግስት አካላት ጋር በጋራ ነው የምንሰራው። እኛ ከተጠቃሚ መረጣ አንስቶ ተጠቃሚዎች ከተመረጡ በኋላ ደግሞ ወደዚህ እርሻ እስከ መግባታቸው በፊት የግንዛቤ ማስጨበጫ ስልጠናዎች ይሰጣሉ። ከዚያ በመቀጠል የግብዓት አቅርቦት ነው። የእርሻ መሳሪያዎችና ሌላ የቴክኒክ ድጋፎችን ደግሞ በመንግስት አጋር መስሪያ ቤቶች አማካኝነት የቴክኒክ ድጋፍ እየተሰጠ እኛ ደግሞ አስፈላጊ ግብዓቶችን በማቅረብ አሁን የሚፈለገውን ምርጥ ዘር፣ ይሄ አሁን መልካም ምርጥ ዘር ነው የሚባለው፣ ይሄንን በማቅረብ ሁለተኛ የእርሻ መሳሪያዎችን በማቅረብ ስልጠናዎችን በመስጠት ድጋፍ እናደርጋለን።
የዚህ ፕሮጀክት ተጠቃሚ የሆኑ አርሶ አደሮችም ወደ ማሽላ ምርት ከመግባታቸው በፊት በቂ ስልጠናና ድጋፍ በአይዲ ኢትዮጵያ እንደተሰጣቸው ይናገራሉ።
Gal medlela gade datiri afar dugogon. Ala intala yedwa ine.
አይዲኢ የሚባለው ድርጅት ይህንን የማሽላ ልማት እንድናለማ ከመጀመሪያው ጀምሮ ተከታታይ ስልጠናዎችን ሰጥቶናል። ይህም በወረዳችን በእርሻችን መሃል አቋርጦ የሚያልፈውን የኦሞ ወንዝ ውሃ በመሳብ በመስኖ ማልማት እንደምንችል ካስተማሩን በኋላ የውሃ ፓምፕ እርዳታ ሰጥተውናል። የውሃ ፓምፑን ተጠቅመን እንዴት ውሃ መሳብ እንደምንችልና ወደ መስኗችን እንደምንጠቀምም አስተምረውናል። እንዲሁም በመስኖ የምናለማው መሬት ከመሬት ዝግጅት ጀምሮ በመስመር መዝራትና የሰብል እንክብካቤዎችንም አሳይተውናል። ለአይዲኢ ኢትዮጵያ ላቅ ያለ ምስጋና ነው ያለን።
Legiri uba yu darana ya arge.
በደቡብ ኦሞ ዞን የዳሳነችና ሐመር ወረዶች የኦሞ ወንዝ አቋርጦ የሚያልፍባቸውና ሰፊና ሊለማ የሚችል የእርሻ መሬት ያላቸው በመሆኑ ከፍተኛ የተፈጥሮ ገጸ በረከት ያላቸው ወረዶች ናቸው። ይህንንም ሀብት በሚገባ ማልማት ከተቻለ የአካባቢውን ማህበረሰብ የምግብ ዋስትና ማረጋገጥ ብቻ ሳይሆን ለመላ ሀገሪቱም ሊበቃ የሚችል ምርት ማምረት የሚቻልበት ነው። በመሆኑም የመስኖ ልማትን በስፋት በማከናወን ማህበረሰቡን የምግብ ዋስትናውን እንዲያረጋግጥ ማድረግ እንደሚቻል የሚናገሩት የዳሳነች ወረዳ አስተዳዳሪ ናቸው።
የአውሮፓ ዩኒየን እርዳታ ለእኛ ትልቅ እፎይታ ነው የሰጠን። ምክንያቱም በመንግስት ደረጃ የሚበጀትልን በጀት እምብዛም እዚህ ግባ የሚባል አይደለም። የህብረተሰቡን ኢኮኖሚ ሽግግር የሚያደርግ አይደለም። ስለዚህ ለኛ እንደ ትልቅ ቀኝ እጅ ሆኖ ነው እየሰራ ያለው።
አስተዳዳሪው በአውሮፓ ህብረት የገንዘብ ድጋፍ የሚተገበሩት እነዚህ በርካታ ፕሮጀክቶችም በመንግስት ለሚከናወኑት የልማት ፕሮጀክቶች አጋዥ በመሆን ትልቅ አቅም እየሆኑ ነው ብለዋል።
በዚህ አጋጣሚ የአውሮፓ ዩኒየን ከልብ ላመሰግን እወዳለሁ።